ቅዱስ የእግዚአብሔር ቃል አውጥተን ሮሜ መጽሐፍ ምዕራፍ 6 ላይ እንቆያለን ማለት ነው። ዛሬ ምሽቱን ሁላችንም እስኪ የጌታን ቃል ቆም ብለን እናንብብ። ይሄ ቅዱስ ቃል ነውና ክቡር ነው። ሕይወታችንን ቀና ያደረገ ስሙ ይባረክ። አሜን። እስኪ የጌታ ቃል ክቡር ነው በሉ።
የጌታ ቃል ክቡር ነው።
አሜን ነው ወይ?
አሜን።
አዎ። መጽሐፍ ቅዱሳችን ሁላችንም አውጥተን ሮሜ መጽሐፍ 6ን አውጥተን እናነባለን። ከቁጥር 5 ጀምሬ ነው ማነባው። እንደዚህ ይላል። በጌታ በኢየሱስ ስም አነባለሁ። አሜን። ሞቱንም በሚመስል ሞት ከእርሱ ጋር ከተባበረን ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን። ከእንግዲህስ ወዲያ ለኃጢአት እንዳንገዛ የኃጢአት ሥጋ ይሻር ዘንድ አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን። የሞተስ ከኃጢአቱ ጸድቋልና። ነገር ግን ከክርስቶስ ጋር ከሞተን ከእርሱ ጋር ደግሞ በሕይወት እንድንኖር እናምናለን። ክርስቶስ ከሙታን ተነስቶ ወደፊት እንዳይሞት ሞትም ወደፊት እንዳይገዛው እናውቃለንና ሞትንም አንድ ጊዜ ፈጽሞ ለኃጢአት ሙቷልና በሕይወት መኖርን ግን ለእግዚአብሔር ይኖራል። እንዲሁም እናንተ ደግሞ ይላል። እስኪ እንዲሁም በሉ አንዴ። እናንተ ደግሞ፣ አሁን ደግሞ ትቀይሩትና እንዲሁም እኔ ደግሞ በሉ እስኪ።
እንዲሁም እኔ ደግሞ።
እሺ፣ ለኃጢአት እንደሞታችሁ ግን በክርስቶስ ኢየሱስ በጌታችሁ ሁናችሁ ለእግዚአብሔር ሕያዋን ሁናችሁ ራሳችሁን ቁጠሩ። ቁጥር 12፣ እንግዲህ ለምኞቱ እንድትታዘዙ በሚሞት ሥጋችሁ ኃጢአት አይንገስ። ብልቶቻችሁንም የዓመፃ የጦር ዕቃ አድርጋችሁ ለኃጢአት ታቀርቡ ዘንድ አታቅርቡ። ነገር ግን ከሙታን ተለይታችሁ በሕይወት እንደምትኖሩ ራሳችሁን ለእግዚአብሔር አቅርቡ። ብልቶቻችሁንም የጽድቅ የጦር ዕቃ አድርጋችሁ ለእግዚአብሔር አቅርቡ። ኢየሱስ ጌታ ነው። የምሰብክበት ርዕስ የጽድቅ የጦር ዕቃዎች። አሜን። እስኪ የጽድቅ ሰራዊት ነን በሉ። አሜን። የጽድቅ ምኖች ነን? ሰራዊቶች ነን። መጽሐፍ ቅዱሳችንን ስናጠና እንደምታውቁት በእኛ በአዳም በኩል የመጣ ማይሆን ነገር አለ። በክርስቶስ የመጣልን መልካም ነገር አለ። በክርስቶስ ከመጣልን ነገር አንዱ ምንድነው? ጽድቅ ነው የመጣልን። ክብር ለኢየሱስ ይሁን። ስለዚህ በክርስቶስ ለሰው ልጆች ሁሉ ይጸድቁ ዘንድ እግዚአብሔር ስራ ሰርቷል። ኢየሱስ ጌታ ነው። ይህንን ክርስቶስ ኢየሱስን የሚቀበል ሰው በክርስቶስ ኢየሱስ በማመኑ በአዳም በኩል ኃጢአት እና ሞት እንደመጣለት በክርስቶስ በኩል ደግሞ ሞትና ትንሣኤ ሆኖለታል። ኢየሱስ ጌታ ነው። በአዳም በኩል ኃጢአት፣ በኃጢአት ምክንያት ሞት መጣ። ይህንን ማንነት ሰው በራሱ አቅምና ኃይል መሻር አልቻለም። የጽድቅ የጦር ዕቃ አድርጎ ራሱን ማቅረብ ቢፈልግ እንኳን ሙሉ በሙሉ በእግዚአብሔር ፊት ያን ማድረግ የሚችልበት ኃይል የለውም። አሜን። ነገር ግን እግዚአብሔር አምላክ ልጁን ኢየሱስ ክርስቶስን ልኮ ልጁ ኢየሱስ ክርስቶስ ሙቶ በትንሣኤ የሞትን ኃይል አሸንፎ እንደተነሳ እኛ ደግሞ እርሱን ባመንበት ጊዜ ሙተን በትንሣኤ ደግሞ ለጽድቅ እንድንነሳ እንደተደረግን እንደዚሁ በእግዚአብሔር መንግሥት የጽድቅ ሰራዊቶች ሆነን እንድንኖር እግዚአብሔር ለይቶናል። እግዚአብሔር ይባረክ። አያችሁ፣ የአዳም ኃጢአት ወደ ዘላለም ሞት ወይንም ወደዚህ ወደ ሞት ሲያወርደን የክርስቶስ ኢየሱስ ሞት ግን እኛን ወደ ትንሣኤ ነው ያመጣን። ስለዚህ ምንድነው የሚለው መጽሐፍ ቅዱስ? ከክርስቶስ ጋር ምን ብላችኋል? ሙታችኋልና፣ ከዛስ ደግሞ ተነስታችኋልና። አሁን ከክርስቶስ ጋር ከሞተን ከክርስቶስ ጋር መነሳት ግዴታ ነው። ምክንያቱም ከአዳም ጋር በኃጢአት ሆነን ወደ ሞት እንደነ አሁን ከክርስቶስ ሞት ጋር ወደ ትንሣኤ መጥተናል። ክብር ለኢየሱስ ይሁን። ስለዚህ ምንድነው የሚለው? በክርስቶስ ስንነሳ የተነሳንበት አንድ ዓላማ አለ። አሜን በላ። የሞት ሰራተኛ የነበርነው፣ የኃጢአት ሰራዊቶች የነበርነው፣ ክርስቶስ ያስነሳን ዝም ብለን ተነሳን ብለን እንድንኖር ሳይሆን የጽድቅ ሰራዊቶች ሊያረገን ነው። የምን ሰራዊት ሊያረገን ነው? የጽድቅ ሰራዊት። አሜን በላ። ስለዚህ የእግዚአብሔር ልጅ የኢየሱስ ክርስቶስን አዳኝነት ካመነ በኋላ በዛው ባመንበት ቅጽበት የእኛ ትንሣኤ ይሆንልናል። የመንፈስ ትንሣኤ ይሆንልን። በመንፈስ ቅዱስ ኃይልና ምሪት ደግሞ የክርስቶስ ኢየሱስን የልብ ሐሳብ ሰማያዊ አጀንዳውን በአካላቶቻችን ሁሉ እየገለጥን የጽድቅ ሰራዊቶች ሆነን እግዚአብሔር አምላክን በጽድቅ ፍሬ ይመሰገንና ይከብር ዘንድ በእያንዳንዳችን ላይ እግዚአብሔር ይህን ዓላማ አስቀምጧል። ኢየሱስ ለጌታ ነው። እናንተ ባታውቁ፣ እናንተ ባትረዱ፣ ሰው ባይነግራችሁ እግዚአብሔር በእናንተ ላይ አንድ ሰራዊት አድርጎ ሊሰራችሁ ልጁን ኢየሱስ ክርስቶስ ልኳል። በልጁ በኢየሱስ ክርስቶስ ካስነሳ በኋላ ለተነሳበት ዓላማና መንግስት የጽድቅ ሰራዊት፣ የጽድቅ ጀግና፣ በጽድቅ የሚኖር፣ በጽድቅ የሚናገር፣ በጽድቅ የሚያገለግል፣ በጽድቅ የሚዘምር፣ በጽድቅ የሚሰራ፣ በጽድቅ ሰማይን በምድር የሚተርክ የእግዚአብሔር የጽድቅ ሰራዊት፣ የእግዚአብሔር አምባሳደር ሆነህ እንድትኖር እግዚአብሔር አንተ ለሰራዊትነት ለይቶሃል። ጮክ ብለህ ለሰራዊትነት ተለይቻለሁ በል እስኪ። ተለይታችኋል። አሜን በሏ። ኢየሱስ ጌታ ነው። ስለዚህ አስነሳ ይላል መጽሐፍ። ምን አለ? አስነሳ። አሜን ነው ወይ? አረ በኢየሱስ ስም በደንብ አስቡት። እኛ አይደለንም የተነሳ ነው፣ እሱ ነው ያስነሳን። ያስነሳበት ዓላማ አለው። እስኪ አለው በሉ። አለው። በተነሳንበት በዛው ቅጽበት ድነናል። ሲል ድነህ የእግዚአብሔር ዓለም እውቅና አለ። አሜን በላ። ነገር ግን ከዳንክበት እስከትሄድ ወደ አባት ባለው ዘመን ላይ በዚህ ምድር የጽድቅ ሰራዊት ሆነህ እንድትኖር ነው። እግዚአብሔር የምን ሰራዊት እንድትኖርለት ነው? የጽድቅ ሰራዊት። ምክንያቱም ቀድመን የምን ሰራዊቶች ነበርን? የኃጢአት ሰራዊቶች ነበርን። አሁን ግን እያንዳንዷ ነገራችን የእግዚአብሔርን መንግስት የምትገልጥ፣ የእግዚአብሔርን ሐሳብ የሚያወራ፣ የእግዚአብሔርን ፍቃድ የሚኖር፣ ደግሞ በቃልና በስራ ያንን ነገር የሚገልጥ ሰራዊቱን እንድንነሳ እግዚአብሔር አምላክ ልጁን እንደላከልን ቅዱስ ጳውሎስ ይናገራል። አሜን። ስለዚህ ይህን መጽሐፍ ስታነቡት ምንድን ነው የሚለው ሐዋርያው ቅዱስ ጳውሎስ? ሙታችኋልና። ምን ብላችኋል? ሙታችኋል። ከየትኛው የትላንት አገልጋይ ከነበርንለት፣ ትላንት ሰራዊት ከነበርንለት የኃጢአት ዓለም፣ ትላንት ይናገርብን ከነበረው ዓለም፣ ትላንት በእኛ ላይ ድርጊቱን የፈለገውን ያደርግ ከነበረው ዓለም፣ ከዛ ደግሞ በእናንተ ላይ እሱ ላይሰራ እናንተም የእሱ ሰራዊት ላትሆኑ ሙታችኋል። በሞት እንደ መለየት ያክል በክርስቶስ ኢየሱስ ከኃጢአት ሰራዊትነት ምን ብላል? ተለይተሃል። እስኪ አንዴ ተለይቻለሁ በል። ዝም ብለህ እነግርሃለሁ፣ እግዚአብሔር በልጁ በኢየሱስ ለይቶሃል። ተለይታችኋል። ባካችሁ ስሙ። አሁን ይህንን ተረድተን መኖር ነው ከኛ የሚጠበቀው። ያኔ ክርስቶስ ኢየሱስን በተቀበልንበት በዛ ቅጽበት ሞቱን በሚመስል ሞት ትንሣኤውን በሚመስል ትንሣኤ ተባብረን ለዓለም ላንገኝ እግዚአብሔር በልጁ መንፈስ በኩል አስነስቶናል። አሜን። ሮሜ 8ን አንብቡታ። ምን ሌላ እያወራሁ አይደለም። ሮሜ 8 ነው ማወራው። አሜን በላ። ለሞተው መንፈሳችን ምን ሰጠው ነው የሚለው? ተነሳን። በቃ ከእርሱ ጋር ተነስተናል። አሁን የተነሳ መንፈስ አለን። ማንም የማይነዳው መንፈስ አለን። ጽድቅን የሚያደርግ መንፈስ አለን። እውነትን የሆነውን የእግዚአብሔርን ሐሳብ የሚረዳ የሚያደርግ መንፈስ አለን። አንዴ መንፈሴ ድኗል በል እስኪ። በዚህ መንፈስ በል እስኪ። በሚገለጠው የእግዚአብሔር ብርሃን፣ በሚገለጠው የእግዚአብሔር እውነት የእግዚአብሔር ልጆች በል እስኪ በእግዚአብሔር መንፈስ ይመራሉ እንደተባለ በዚህ መንፈስ እየተመራው በል እስኪ። መሪ የእግዚአብሔር መንፈስ በል እስኪ። እኔ የእግዚአብሔር የጽድቅ ሰራዊት ነኝ። እንደዚህ ናችሁ። አሜን በላ። የሚመራ መንፈስ የጽድቅ ሰራዊት ሊያደርግ ነው። ጽድቅን ሁሉ ታደርግ ዘንድ ኃይል ሊሰጥህ ነው። ጽድቅን ሁሉ ታደርግ ዘንድ እውቀት ሊሰጥህ ነው። ጽድቅን ሁሉ ታደርግ ዘንድ ሊደግፍህ ነው። ከመሆን ሊደግፈን መንፈስ እኛ ጋር አለ። ጠማማ በሆነችው ዓለም ላይ፣ ክፉ በሆነችው ዓለም ላይ፣ ሁሌ ለክፋት በምትፈልገን ዓለም ላይ፣ አንደበታችንን ሌላ ማናገር በምትፈልገው ዓለም ላይ፣ እጆቻችንን ኃጢአት ማስደረግ በምትፈልገው ዓለም ላይ፣ ብልቶቻችንን ለርኩሰት በምትፈልገው ዓለም ላይ እኛን እግዚአብሔር በልጁ መንፈስ እየመራ የእሱ የጽድቅ ሰራዊት ሊያደርገን መንፈሱን ሰጠውና ተሰጠውና። አንድ ሚስጥር እነግራችኋለሁ። የሰው ልጅ ለተገዛለት እነዛ ነገር ሰራዊት ነው። ለተገዛለት ለዛ ነገር ምንድን ነው? ሰራዊት ነው። ሰይጣን ሰውን ባያገኝ ሐሳቡን ምድር ላይ መግለጥ አይችልም ነበር። ምን ማለት አይችልም ነበር? ምድር ላይ ሐሳቡን መግለጥ አይችልም ነበር። እንደ ተመኘ ነበር የሚቀረው። እነ ሔዋን ተላልፈው ራሳቸውን ባይሰጡት ኑሮ በምድር ላይ ያንን ይሄን ሁሉ አሁን የምናየውን ነገር ማምጣት መስራት አይችልም ነበር።
እውነት ውሸት? ስለዚህ ይህንን ሲሰጡት እሱ ይህንን ሐሳቡን ለመግለጥ ሰራዊት ሊያረጋቸው እያታለላቸው ነበር። ከዛን ጊዜ ጀምሮ የሰው ልጅ ክርስቶስ እስኪመጣ ድረስ በልዩ ልዩ መንገድ ማን ይጠቀማል? ጠላት ይጠቀማል። አሁን እኛን ግን ክርስቶስ መጣና የዲያብሎስ ሰራዊት የነበረውን የማን ሰራዊት አደረገን? የእግዚአብሔር የጽድቅ ሰራዊት። የእግዚአብሔር ዓለም ጽድቅ ነው። አሜን ነው። እውነት ነው። ቅድስና ነው። ክብር ነው። ደስታ ነው። ሰላም ነው። ይህንን በእኛ ሕይወት እግዚአብሔር ለመግለጥ በልጁ በኩል አፈለሰ። አሜን። ከዛኛው ዓለም ሰራዊትነት ወደ እግዚአብሔር መንግስት ሰራዊትነት አወጣ። ይህንን ዓለም እንዳንመስል አሁን ከዚህ ዓለም በምን ተለይታችኋል? በሞት። አሜን በሉ። በሞት በሉ እስኪ። በአጭር ቋንቋ ላስረዳችሁ። በሞተ የሆነ የሞተ ሰው ልታውቁ ትችላላችሁ። በዛ በሞተ ሰው ላይ ትናንት ሰይጣን ይሰራ እንደነበር አሁን መስራት ይችላል? አይችልም። ምን ማለት ነው? አገልጋይነትን በሞት ተለይቶታል። ሰው ያንነውን የጨለማውን ዓለም ስርዓት እኛ በእግዚአብሔር ልጅ በክርስቶስ ኢየሱስ በትንሣኤ መንፈስ ከእርሱ ጋር በእምነት ስንተባበር፣ ሞቱን በሚመስል ሞት ሙተን ትንሣኤውን በሚመስል ትንሣኤ ስንነሳ የእግዚአብሔር የጽድቅ ሰራዊቶች ልንሆን ከዛኛው ዓለም በሞት ተለይተናል። በምን ተለይተናል? በሞት ተለይተናል። ስለዚህ ሐዋርያው ቅዱስ ጳውሎስ ምንድን ነው የሚላቸው? እናንተ ይላል አሁን የእግዚአብሔር የጽድቅ ሰራዊት ናችሁ። ምን እንደሚላቸው ልያችሁ ልንገራችሁ። እንግዲህ ለምኞቱ እንድትታዘዙ ይላል። እግዚአብሔር እኛን የሚመኝበት ሐሳብ አለ። አሜን። ካንተ የሚመኘው እግዚአብሔር አለ። አጠገብ ያለውን ሰው ንገረው፣ እንዳትሸወድ፣ እግዚአብሔር ካንተ የሚመኘው የሚፈልገው ነገር አለ በለው። እንድትሆንለት የሚፈልገው ነገር አለ በለው። እሱም የጽድቅ ሰራዊት ነው በለው። አሜን በላ። ምድር ላይ የጽድቅ ሰራዊት እንድትሆንለት ነው የሚፈልገው። በጽድቅ ተጽዕኖ የምትፈጥር፣ በጽድቅ እግዚአብሔር የምትገልጥ ሰራዊት እንድትሆንለት እግዚአብሔር ይፈልጋል። አሜን በሉ። ደህንነታችንማ already ድነናል፣ መሄድ እንችል ነበር። አሁን ግን እኛን ሰራዊት አድርጎ መጠቀም ይፈልጋል። ይችን ዓለም ባንተ ነው ማመስ የሚፈልገው። ይችን ዓለም ባንተ ነው መገልበጥ የሚፈልገው። ይችን ዓለም ክፋት እግዚአብሔር ባንተ ነው የሚበቀለው። በእኔ ነው የሚል ሰው አሜን። ምን ኮን ነው ኖህ በጽድቅ ያንን ዓለም እንደኮነነ፣ በዚህ በሕገ ልቦና በሆነው ጽድቅ፣ በቅንነት በሆነው ጽድቅ ይህንን ዓለም እንደኮነነ፣ እኛ ግን አሁን በእግዚአብሔር ልጅ በክርስቶስ ኢየሱስ በተደረግነው፣ በተሰጠን መንፈስ እየተመራን፣ በተሰጠን ጸጋ ከሕግ በላይ ሆነን የእግዚአብሔር ልጅ ኢየሱስ ክርስቶስን በመግለጥ የዚህን ዓለም ኃጢአትና ክፋት እየኮነነ፣ ዓለም ሁሉ ለካ እውነት ባንተ ላይ እንዳለ፣ የዚህ ዓለም አታላይ እንደሆነ ያውቅ ዘንድ እግዚአብሔር ባንተ ይናቅዷል። አሜን። ባንተ ነው የናቀደው እግዚአብሔር፣ በእኔ ነው በሉያ። ስለዚህ ምን ይላል? እንድትታዘዙ ይላል። እንግዲህ ለምኑ? ለምኞቱ። Please, please። በጣም ክርስትና ብዙ ጊዜ በማይሆን መንገድ የተነገረን ለምኞቱ ትተን ለምኞታችን ጊዜ እየጨረስን ነው። እውነት ውሸት? ክርስትና በመሰረቱ ከመጣ እግዚአብሔር የሚሰራው ነገር አንዱ ያንተ ምኞት ማድቀቅ ነው። አሜን በላ። ይሰባብርልሃል። ያንተ ምኞት የሚሰባብረው እንደማይጠቅም ስለሚያውቅ ነው። አሜን በላ። ለምን? የሚጠቅም እሱ ያየልህ ነው። አሁን የጽድቅ ሰራዊት ከመሆን በላይ ምን ይጠቅማል? ምን ማለት መሰለህ? የጽድቅ ሰራዊት ከሆንክ ቁልል ብለህ ትኖራለህ። የጽድቅ ሰራዊት አልሆንም ካልክ ኮልኮሌ መንፈስ ሁሉ ሲነዳ ነው የሚውለው። ሸቃባው አንዱን በል አንዱ እንዲህ ያላጋል። ስለዚህ እግዚአብሔር ለምንድን ነው ስትል፣ አንደኛ በተጽዕኖ ይህንን ዓለም እግዚአብሔር በአንተ ላይ ማሸነፍ ይፈልጋል። በራሱ ስለማይችል አይደለም፣ ግን አንተን ስበብ አድርጎ ሊጠቀም ይፈልጋል። ያንተን አፍ እግዚአብሔር ሊጠቀመው ይፈልጋል። ስለዚህ ለምኞቱ እንድትታዘዙ በሚሞት ሰውነታችሁ ኃጢአት አይንገስ። አሜን። ስለዚህ የእግዚአብሔር ሰራዊት ማን ነው ካልክ፣ የእግዚአብሔር ምኞት በእኔ ላይ አንድ ነገር ነው፣ የኔን የጽድቅ ሰራዊት ሁኜለት ሊያየኝ ሊያየኝ። አሜን። በሆነ እንትን ውስጥ መለስ ስትሯሯጥ አይደለም እግዚአብሔር የሚፈልገው፣ የጽድቅ ሰራዊት ሆነ።
አሜን። እስኪ እግዚአብሔር በሉ፣ እኔን የሚፈልገው እንደዛ አይነት ሰራዊት ሁኜ ማየት ነው። እውነት ውሸት? ልጅ የወለዳችሁ ሰዎች ታውቃላችሁ፣ ልጆቻችሁ እንዲሆኑላችሁ የምትፈልጉት ነገር አለ አይደለ? እንዲደርሱበት የምትፈልጉት ነገር አለ። እግዚአብሔር እኛን በክርስቶስ ኢየሱስ ከወለደን ካዳነን በኋላ በዚህ ምድር ስንመላለስ ሊያይ የሚፈልገው እኛ የጽድቅ ባሪያዎች፣ የጽድቅ ሰራዊቶች፣ የጽድቅ አገልጋዮች፣ የጽድቅ ሕይወት ነዋሪዎች ሆነን ሊያየን ይመኛል። ምኞቱን በእኔ ያየዋል የሚል አሜን። እግዚአብሔር ምኞቱን በእናንተ ይየው። ከዛም እንደሚላቸው ይየው፣ አይንገስ አላቸውና ብልቶቻችሁንም፣ አሜን፣ ምኖቻችሁንም? ብልቶቻችሁንም። ስሙኝ፣ አፍህን ካልሰጠኸው ሰይጣን በአንተ መናገር አይችልም። አሜን በላ። ሐሳብህን ካልሰጠው፣ አእምሮን ሁለንተናን ካልሰጠው፣ በየትኛውም ነገር አንተ ላይ እሱ ሰራዊት ልትሆንለት እሱም ሐሳቡን ሊገልጥ አይችልም። ሰው እያለ ያለው ምንድነው? ቅዱስ ጳውሎስ የትኛውም ብልቶቻችሁ ማንን ያገልግል ነው? እግዚአብሔርን ያገልግል። ምንን ይግለጥ ነው? ጽድቅን ይግለጥ። ንግግራችሁ ጽድቅ ያውራ፣ ጆሮቻችሁ ጽድቅ የሆነውን ይስሙ፣ እግሮቻችሁ ጽድቅ በሆነው መንገድ ይራመዱ። አሜን በሉ። ለምን ካላችሁ እግዚአብሔር እኛን ለዚህ ዓላማ ነው ያዳነን። እስኪ ብልቶቻችሁ በሉ። ብልቶቻችሁ ሲል ምን እያለ ነው? ሙሉ አካላችን። አሜን በላ። ሙሉ አካል ለእግዚአብሔር ዝም ብሎ የጽድቅ ሰራዊቱን እንድታይነት ነው የሚፈልገው። አሜን። አፍህን አፉ ሊያረገው፣ እግሮችን እግሮቹ ሊያረግ፣ አይኖችን አይኖቹ ሊያረግ፣ በሁለንተና እግዚአብሔር ሊጠቀም ይፈልጋል። የአሁን ዘመን ክርስትና ግን ወደ ምን እየመጣ ነው? ወደ አፍ ብቻ እየመጣ ነው። ሰራዊት ሁለንተናውን ነው የሚሰጥ። እውነት ውሸት? ስሙኝ የእግዚአብሔር ቤተሰቦች፣ ይችን ዓለም የምናስቀራት አንድ part ካለች ትጠቀምባታለች። አንድ ከሰውነታችን አሳልፈን ከሰጠን ማን ይጠቀማል? ሙሉ በሙሉ ለጌታ ከሰጠነው እግዚአብሔር ሙሉ በሙሉ ጠላትን ባንተ እያለፈ ይመታል። አሜን። ስጠው፣ በቃ ይጠቀምበት። ስጡት፣ ይብቃ። እድል ፈንታ ሰይጣን በምን እንዳገኘ ልንገርህ። ሙሉ አካላችንን ለእግዚአብሔር አልሰጥ ብለን። እውነት ውሸት? እውነት ውሸት? ሞግቱኝ ከፈለጋችሁ። ባልሰጠው አካል ላይ ነው ህይወትን ለማበላሸት ሰይጣን የሚጠቀመው። ሙሉ አካልን ለእግዚአብሔር ብልትህን ከሰጠ እግዚአብሔር በዛ በሰጠው ማንነት ላይ እጁን ይገልጣል፣ ክብሩን ይገልጣል፣ ጸጋውን ይገልጣል፣ ኃይሉን ይገልጣል። እሰጠዋለሁ ይገልጣል የሚል አሜን። የጽድቅ ሰራዊት፣ ኧረ እኔ ሁለ ነገር ያንተ ነው ብሎ ነው የሚሰጥልህ። አሜን። የእግዚአብሔር ቤተሰቦች፣ በእግዚአብሔር ቤት ታላላቅ ምስጢር ይነገራል። ማስተዋል የእናንተ ፈንታ ነው። እዚህ መድረክ ላይ እኔ እንደ እሳት አውርቼ ያልሰጠሁት አካል ካለችኝ ሰይጣን ሊጠቀማት እሷን ይፈልጋል፣ እሷን ያስሰኛል። ነገር ግን አንድ ነገር ሊገባን ለእኔና ለእናንተ ይገባል። ለዚህ ዓለም ላንገኝ፣ ሁሉ ነገራችን በሞት ወደ እግዚአብሔር መንግሥት እንደተሻገረ ደግመን ርስትና ስፍራ ላንሰጠው፣ በእግዚአብሔር ልጅ በክርስቶስ ኢየሱስ ነፃነት እንደወጣ የትኛውም ነገራችን ለባርነት ላይመች ዛሬ አእምሯችሁ መንቃት ይሁንለት። አሜን። ለምን መሰላችሁ? ትንሽ ታገሱኝ። ዛሬ ምድራችን ላይ የሁሉ ውጥንቅጥ የመጣው ራሳችንን ለጽድቅ ባሪያዎች አልሰጥ ብለን ነው። ክርስቲያኖች ሰውነታችንን ለማን ባሪያዎች አላደረግንም? ለእግዚአብሔር። 100% እነግራችኋለሁ። አሁን ምድር ላይ ያለው ውጥንቅጥ 50% የመነጨው ከቤተ ክርስቲያን ውስጥ ካሉ አገልጋዮች ነው። እውነት ውሸት? ፈልግ ሂደህ አጥራ። ለምን ካላችሁ እነዚህ ሰዎች በእግዚአብሔር ቤት ቆመው ራሳቸውን ብልቶቻቸውን ለማን አልሰጡም? የእግዚአብሔር የጦር ዕቃ፣ የጽድቅ የጦር ዕቃ አድርገው አልሰጡም። አትፍሩ፣ አትፍሩ። የሞት አዋጅ ደብዳቤ፣ የተለያየ ዘረኝነት ምናምን የወጣው ከየት ነው? የሚመሩት ብዙዎች ክርስቲያኖች አይደሉም እንዴ? አንድ ነገር እወቁ። እነዚህ ሰዎች ይህ ክፍል ገብቷቸው ቢሆን፣ ራሳቸውን ለጽድቅ የጦር ዕቃ አድርገው ለእግዚአብሔር ሰጠው ቢሆን፣ ዲያብሎስ የፈለገውን ሐሳብ ይህን ማድረግ ይችል ነበር? አይችልም ነበር። አሁን ለእነዚህ ሰዎች ጸልያለሁ፣ የእግዚአብሔር ምሕረት ይግነንላቸው። ልባቸው ወደ ጽድቅነት ይመለስ። ሐሳባቸው ወደ እግዚአብሔር እውነት ይመለስ። ወደ እግዚአብሔር የጽድቅ የጦር ዕቃ ራሳቸውን ይመልሱ፣ ይመልሱ። ምድር ታርፋለች። አሜን። እኛ ሙሉ ለሙሉ ራሳችንን የጽድቅ የጦር ዕቃ አድርገን ከሰጠን ምድር ታርፋለች። ያለዛ በእኛ ባልሰጠነው part ሰውን ሰይጣን አልፎ ሊበጠብጥ ሊረብሽ ይችላል። እውነት ውሸት? እውነት ውሸት? አይዟችሁ፣ የእውነት መንፈስ አለ በመካከላችን የሚያረጋግጥ። ክብር ለኢየሱስ ይሁን። ስለዚህ ምን እያለ ነው ሐዋርያው ቅዱስ ጳውሎስ? ሰውነቶቻችሁን ብልቶቻችሁን ይላል የምን የአመፅ የጦር ዕቃ አድርጋችሁ አታቅርቡ። ምን አትበሉ? አታቅርቡ። ለምን? ክርስቶስ ከዛኛው ዓለም በሞት ያስወጣችሁ የለያችሁ የጽድቅ የጦር ዕቃ አድርጋችሁ እንድታቀርቧቸው እንጂ የአመፅ የጦር ዕቃ ሆነው እንደ ትናንቱ እንዲቀጥሉ አይደለም። እስኪ አይደለም በሉ፣ ከኔ ጋር አይደለም በሉ። አይዟችሁ፣ ራሳችንን ነው የምንሰብከው አይደል እንዴ? አይደለም። ስለዚህ ስሙኝ፣ እያንዳንዷ አካሌ ላይ እግዚአብሔር የሚፈልገው የራሱን ሐሳብ ተገልጣ ማየት ነው። አሜን። እስኪ ከኔ ጋር ጌታ ሆይ በሉ። በብልቶቼ አንተ ብቻ ክበር፣ አንተ ብቻ ታይ፣ አንተ ብቻ ተሰበክ፣ አንተ ብቻ ተገለጥ፣ ያንተ ብቻ ይሁኑልህ፣ ማንም አይጋራቸው፣ ብቻህን ታይባቸው፣ ብቻህን ክበርባቸው፣ ብቻህን ንገስባቸው። እግዚአብሔር በዚህ ይባርካችሁ። እናንተም በዚህ መጽናት ይሁንላችሁ። እናንተም በዚህ እውነት መንቃት ይሁንላችሁ። እናንተም በዚህ እውነት ዕለት ዕለት መገዛት ይሁንላችሁ። ሁልጊዜ ነው የምናቀርባቸው። አሜን በሉ። መቼ መቼ? ሁልጊዜ ብልቶቻችንን የጦር ዕቃ አድርገን ለእግዚአብሔር የጽድቅ ዕቃ አድርገን የምናቀርባቸው ሁል ጊዜ ነው። የ church የ church ቀን፣ የቤተ ቤተ ክርስቲያን ጊዜ፣ የመድረክ የመድረክ ጊዜ አይደለም፣ ሁልጊዜ። ምክንያቱም ጠላት ሁልጊዜ ይፈልጋል። አሜን በላ። ሁልጊዜ እምቢ ብለህ በተጽዕኖ እግዚአብሔር አሸናፊ አድርጎ እንድትኖር ይፈልገው። አሜን ነው ወይ? ስሙኝ፣ ይዞራል ነው የሚለው መጽሐፍ። ምን ይላል ነው የሚለው? ይዞራል። በምን በኩል እንደሚዞር አልፈልግም። ምንን ሊዋስ እንደሚፈልግ አላውቅም። ንቃ። አፍህን ተውሶ ሊያማብህ ሲፈልግ፣ አፍህን ተውሶ ሊሰድብብህ ሲፈልግ፣ አፍህን ተውሶ የሆነ እግዚአብሔር የማይፈልገውን ነገር በአንተ መግለጽ ሲፈልግ አንደበትህን ሰብስብ። አሜን። አንደበትህን ምን በል? ሰብስብ። ዝም በል። በመናገር ብቻ ሳይሆን ዝም በማለት የምናሸንፈው ጠላት አለ። አሜን። አትከራየኝም በለው። አሜን በላ። ለምን ብትለ አንደበቴ የማን የጦር ዕቃ ነው? የእግዚአብሔር የጦር ዕቃ ነው። አሜን። በቃ ተናጋሪ አይደለሁም፣ ግን ስሙኝ፣ እግሮቻችሁን ጠብቁ። እግዚአብሔር በማይፈልግበት ስፍራ እግሮቻችሁን አትክተቱ። አሜን። እግሮቻችን የማን የጦር ዕቃ ናቸው? የእግዚአብሔር። ወደ ምን የሚራመዱ? ወደ ወንጌል። አሜን በላ። ወደ ጽድቅ፣ ወደ እውነት፣ ወደ በጎ የሚራመዱ እግሮች ናቸው። እነዚህ እግሮች ዝም ብለው አይደሉም። ከትላንቱ አዘቅት የወጡት በክርስቶስ ደም ነው የሚል አሜን። እግር የሚደንስ እግር ነበር። ዝም ብሎ እግር እንዳይመስልህ። ዛሬ ለምስጋና ለእግዚአብሔር ፍቃድ ነው የሚራመድ ያለበት። አሜን። የትኛውም አካልን አይኖችን ለጽድቅ የጦር ዕቃ አድርግ። አሜን ነው ወይ? ተጠበቁ ይላል። ከምታዩት ምን በሉ? ተጠበቁ። አይንን ከሚያበላሽ ነገር፣ እይታን ከእግዚአብሔር ቅንነት ከሚያጎድል ነገር ጠብቅ። ምክንያቱም አይን የማን ነውና? የእግዚአብሔር። አሜን። ዛሬማ የሆነ ሰራዊቱን ነው የምንነሳው። የሆነ የተወሰደ ማንነት ቢኖር እንነጥቀዋለን ዛሬ። አሜን በል በኢየሱስ ስም። ስለዚህ የእግዚአብሔር ስም የተባረከ ይሁን። እያንዳንዱ ብልቶቻችንን የማን የጦር ዕቃ አድርጋችሁ አቅርቡ ይላል? የእግዚአብሔር የጽድቅ የጦር ዕቃ። ምን ማለት ነው? ጽድቅ ካለ ትክክል ለሆነ ሁሉ፣ አሜን፣ እውነት ለሆነ ሁሉ፣ ሰውን ለሚጠቅም ነገር ሁሉ፣ እግዚአብሔር ለሚከብርበት ነገር ሁሉ። ስለዚህ ስትነሳ ሁልጊዜ የማደርገው ነገር እግዚአብሔር ይከብርበታል ወይ? ማን ይከብርበታል? እግዚአብሔር ይከብርበታል ወይ? ማን ነው በዚህ ድርጊት ቅድሚያ የሚከብረው? ማን ነው ክብሩን የሚወስደው? ማን ነው ብለህ ማሰብ አለብህ። ባደርገውስ እህቴ ትጠቀምበታለች ወይ? ወንድሜ ይታነጽበታል ወይ? የእኔ ብልቶቼ ይታነጹበታል ወይ ብለህ ማሰብ አለብን። ክብር ለኢየሱስ ይሁን። ይህን ሁለቱ መሰረት ያላደረገ ነገር ላይ ዝም ብለህ እነግርሃለሁ ተለይ። ምን በል ነው ያልኩህ? ተለይ። እግዚአብሔር ማይከብርበት ከሆነ፣ በብልቶች መካከል እግዚአብሔር ብልቶች እንዲጠቀሙ ፍቃዱ ካልሆነ በዛ ጉዳይ ላይ ተለይ። ይህን ሰብስብ፣ እግርህን ሰብስብ። ምክንያቱም አንተ የእግዚአብሔር ሰራዊት ነህ። አንቺ የእግዚአብሔር ምንድን ነሽ? ሰራዊት ነሽ። ብልቶቻችን እግዚአብሔር ናቸው። አትግቡ በማይገባ ነገር። ክብር ለኢየሱስ ይሁን። እግዚአብሔር ይባረክ። ስለዚህ እኔ የምን ሰራዊት ነኝ? የጽድቅ ሰራዊት። አሁን እኛ እንደ ሌሎች ለመጽደቅ ምንኖር ሰው አይደለንም። Already ጸድቀናል። በጸደቅንበት መንግስት ላይ ግን ሰራዊት ሆነን የጸደቅንበትን መንግስትና አባት መግለጥ ግን የማን ስራ ነው? የኛ። ለመጽደቅ የፈለገን ብትጥር አትጸድቅም ክርስቶስን ካላመንክ። ነገር ግን ጸድቀናል ብለን እንደፈለገን ምን አንልም፣ አንኖርም። አሜን በላ። ጸጋ የተሰጠን አንዱ ጽድቅን ማድረግ ምንችልበት ኃይል ነው። ጸጋ የተሰጠን ለምንድን ነው? ጽድቅን ማድረግ እንድንችል። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር ጽድቅን አድርግ ሲል በጉልበት አላለም። ማንን ሰጠው? ጸጋ። ለዛ ነው ከሕግ በታች አይደለንም። ከምን በላይ ነን? ከሕግ በላይ ነን። ከማን በታች? ከጸጋ በታች። ሕግ ማለት ትክክል ነው። ነገር ግን ሰው በስጋና በደም ኃይል ሊያደርገው አይችልም። በማን ጸጋ ግን ማድረግ እንችላለን? ለምሳሌ ሕግ ምን ይላል? አትማ ይላል። አትማን በምን ማድረግ ትችላለህ? በጸጋ። አሜን ይላል። በወንድማማች መካከል ጠብ አትዝራ ይላል። በምን ማድረግ ትችላለህ? በጸጋ። እውነት የሆነውን ሁሉ አድርግ ይላል ሕግ። በምን ማድረግ ትችላለህ? በጸጋ። ባልንጀራ እንደ ራስህ ውደድ ይላል። በምን ማድረግ ትችላለህ? በጸጋ። ራሳችሁ ለእግዚአብሔር ቅዱስ አድርጉ ይላል ሕጉ። ተቀደሱ ይላል። በምን መቀደስ እንችላለን? የዚህን ዓለም የተግባር ቅድስናችን በምን? በጸጋው። አሜን። እስኪ ጸጋ ተሰጥቶኛል በሉ። ይህ የእግዚአብሔር የጽድቅ ሰራዊት ስንሆን እግዚአብሔር ባጀት አቅርቦልናል። ምን አቅርቦልናል? ባጀት። ይህ ባጀት ምን ይባላል? ጸጋ። አሜን በላ። ክብር ለኢየሱስ ይሁን። ጸጋ አለን። ስለዚህ ይህችን ዓለም በዚህ ጸጋ በጽድቅ እንኮንናታለን። እኔ አሸንፋለሁ የሚል ሰው አሜን። ያ እናሸንፋለን። ክብር ለኢየሱስ ይሁን። አሜን በሉኛ። ስለዚህ በአዲስ ሕይወት እንድንመላለስ እግዚአብሔር ምንን ሰጥቶናል? ጸጋን። በጣም ብዙ ጊዜ ደበላልቀን እየተረዳን እንጂ የእግዚአብሔር መንግስት እንደ ሰይፍ እንደዚህ ያን ጨለማ መጥቶ ወደዚህ የሚያሻግር ነው። ስለዚህ በአዲስ ሕይወት ምን እንድንል እንድንመላለስ። አዲስ ሕይወትና የትናንት ምልልስን አነጻጽር። የትናንቱ ምልልሳችን የሚያሳፍር ነው አይደል? እግዚአብሔር የማይከብርበት ነው። ሰው የማይታነጽበት ነው። ከራሳችን ጋር ምንጣላ፣ ሰውን የምናጣላ፣ ምንጥላላ፣ እንዲያውም የዲያብሎስ አገልጋይ ነበርን። አሁን ያን ምልልስ እግዚአብሔር በልጁ በኢየሱስ ክርስቶስ ከኛ ላይ አስወግዶታል። ደግሞ ማየት አይፈልግም። ከዛ እኛ በአዲስ ምልልስ እንድንመላለስ የትናንቱ ምልልስ በምን ተለይተነዋል? በሞት። በሞት በላ። ስለዚህ በአዲስ ነው የምንመላለሰው። በደም ስሙኝ፣ አሁን በደም ስሙኝ። የትላንቱ አስተሳሰብ አይመጣም ወይ? ምኞት አይመጣም ወይ ካላችሁ ይመጣል። ይመጣል አይመጣም? ያን ምኞት ያንን ሐሳብ ግን በምን መግደል እንችላለን? በጸጋው ኃይል። አሜን በሉ። በጸጋው ምን ማለት እንችላለን? ማሸነፍ። ስሙኝ፣ እግዚአብሔር የሚጠላው ነገር ሁሉ ሲመጣ ጎስሙት፣ ከልክሉት፣ ገድቡት፣ ገድቡት። ምክንያቱም እንዲህ በሉት፣ እኔ የጽድቅ ሰራዊት ነኝ። እኔ የጽድቅ ምንድን ነኝ? ሰራዊት ነኝ። አፌ ላይ እውነት ነው የሚወጣው። አፌ ላይ ጽድቅ ነው የሚወጣው። አፌ ላይ ፍቅር ነው የሚወጣው። አፌ ላይ የእግዚአብሔር በጎነት ነው የሚወጣው። እንዲያውም መጽሐፍ እኮ የሚለው የእሱን በጎነት እንድንናገር አይደል የሚለው? ሌላ የጠላትን ክፋት በእኛ አፍ ላይ ልንገልጥ አይገባም። አፋችሁ ከጠላት አስተሳሰብ ተፈቶ በእግዚአብሔር በጎነት ይሞላ። አሜን በል። ይሞላ በኢየሱስ ስም። ሰውነታችሁ በእግዚአብሔር በጎነት ይቃኝ።
አሜን።
ስለዚህ የጽድቅ ሰራዊቶች ነን። ቀጥሎ እንደዚህ ይላል። ይችን ተናግሬ ወደ መደምደሚያ ይለድ። ለመታዘዝ ባሪያዎች እንድትሆኑ፣ ቁጥር 16 ላይ ለመታዘዝ ባሪያዎች እንድትሆኑ ራሳችሁ ለምታቀርቡለት ለእርሱ ለምትታዘዙለት ባሪያዎች እንደሆናችሁ አታውቁምን? ወይም ለሞት የኃጢአት ባሪያዎች ወይንም ለጽድቅ የመታዘዝ ባሪያዎች ናችሁ ይላል። ስሙኝ፣ እኛ የጽድቅ የመታዘዝ ምንድነን? ባሪያ ነን። እግዚአብሔር ይባረክ። ባሪያ ማለት አገልጋይ ማለት ነው። ጽድቅን የሚገልጥ፣ ጽድቅን ለመግለጥ ሚኖር፣ ጽድቅን ለመግለጥ የሚገዛ፣ ጽድቅን ለመግለጽ ለእግዚአብሔር ሐሳብ ሙሉ ማንነቱን የሰጠ እንደዛ ሰራዊት እንድንሆንለት ጌታ ይፈልጋል። ክብር ለኢየሱስ ይሁን። የእግዚአብሔር ቤተሰቦች ዛሬ ለምንድን ነው ሮሜ መጽሐፍ ምዕራፍ 6 ላይ ጳውሎስ ይህን ሁሉ እንዲያወራ የተገደደበት ምክንያት ካላችሁ እግዚአብሔር እኛን የጽድቅ ሰራዊቶቹን ሊያየን ይፈልጋል። እዛ ነው መጽሐፍ ጽድቅ የሆነውን ሁሉ ምን በሉ አድርጉ፣ ተከታተሉ ይላል። እኛ የምናደርገው ግን ለመጽደቅ ነው ወይንስ ስለጸደቅን ነው? ስለጸደቅን ነው። ክብር ለኢየሱስ ይሁን። ለዛ ነው መጽሐፍ እንግዲህ ጸጋ እንዲበዛ በኃጢአት ጸንተን እንኑርን አይደለም ማለት። ምክንያቱም ሮሜ 5:20 ላይ እንደዚህ ይላል፣ ከመጣብን ኃጢአት ይልቅ ጸጋው ምን አለ ይላል፣ በዛ ይላል አይልም? ይላል። ከመጣብን ኃጢአት ይልቅ በአዳም ከመጣብን ኃጢአት ይልቅ በክርስቶስ የመጣልን ጸጋ በዛ ሲል አሁን ኃጢአታችንን መቀጠል እንችላለን ጸጋው ስለበዛ ማለት ነው አይደለም። ነገር ግን በበዛው ጸጋ ያልቻልነውን ጽድቅን ማድረግ ያልቻልነውን እኛን በጸጋው በኩል ጽድቅን እያደረግን የእግዚአብሔር ልጅ ኢየሱስ ክርስቶስን ክብር መምጣት ያለ ነቀፋ እንድንጠባበቅ ነው። አሜን። ምንን ሁሉ እያደረግን? ጽድቅን ሁሉ እያደረግን። ቲቶ መጽሐፍ ላይ ምዕራፍ 2 ከቁጥር 11 እስከ 12 ያለውን አንብቡ። ክርስቶስ እስኪመጣ ድረስ ያዳነን ክርስቶስ ጸጋ የሰጠን ክርስቶስ እስኪመጣ ድረስ ወኛ እስክንሄድ ድረስ በተሰጠን ጸጋ የእግዚአብሔርን ጽድቅ የሆነውን ሁሉ እያደረግን ምን እንድንል እንድንኖር። ስለዚህ ጽድቅን የሚያደርግ ትውልድ እግዚአብሔር ሲፈልግ ጽድቅን ማድረግ የምንችልበትን ጸጋ ሰጥቶን ነው። እባካችሁ ስሙኝ። እግዚአብሔር ጸጋ ሰጥቷል። ዓለማዊ ምኞትን ሁሉ የሚያስረታ ጸጋ ሰጥቷል። ጽድቅን ማድረግ የሚያስችል ጸጋ ሰጥቷል። እግዚአብሔር ስሙ ይባረክ። Millions ብር ቢሰጥ ጽድቅ ማድረግ አትችልም። ምናልባት ትበላበታለህ፣ ተመልሰህ ኃጢአት ታደርግ ይሆናል እንጂ ጽድቅን ማድረግ የምንችልበት ባጀት ግን ጸጋ ይባላል። አሜን። ስለዚህ በተሰጠን ጸጋ የእግዚአብሔርን ጽድቅ እያደረግን የጽድቅ ሰራዊቶችንን የዕድሜያችን ቁጥር ይሞላል። አሜን። ስሙኝ፣ ማስጠንቀቂያ ተናግሬ እጨርሳለሁ። አሁን ከኃጢአት አርነት ወጠን የጽድቅ ባሪያዎች ሆነናል። ከኃጢአት አርነት ወጠናል ብለን የኃጢአት ባሪያ አይደለንም። የማን ባሪያ ነን? የጽድቅ ባሪያ ነን። ከኃጢአት አርነት ምን ብለናል? ወጠናል። ከኃጢአት አርነት ብንወጣም የኃጢአት ባሪያ የነበርነው የሚጎዳንን ነገር እግዚአብሔር ቀይሮልን የሚጠቅመንን የጽድቅ ባሪያዎች አድርጎናል። አሜን። እስኪ እኔ በሉ የጽድቅ ባሪያ ነኝ። እግዚአብሔር በሉ ከኃጢአት ባርነት በልጁ በሉ እስኪ ነፃ ያወጣኝ የጽድቅ ባሪያ ሊያረገኝ ነው። ሁለቱ በአንድ ላይ መጠመድ አይችሉም። አሜን። ሁለቱ በአንድ ላይ መጠመድ አይችሉም። ከኃጢአት ቀንበር ፈቶ በጽድቅ ባሪያነት ውስጥ ነው የጠመደ። እግዚአብሔር ይባረክ። እንከን ለሌለበት፣ ሕሊና ለማይወቀስበት፣ ሰው ለማይሰናከልበት፣ እግዚአብሔር ለማያዝንበት የጽድቅ ባሪያዎች ተደርጊያለሁ የሚል ሰው አሜን። እግዚአብሔር ይባረክ። ምን ያክል እንደምትደሰቱ አላውቅም። እናት አባት ይሄን ማድረግ አይችልም። እግዚአብሔር ነው ያደረገ። ክብር ለስሙ ይሁን። እግዚአብሔር ስሙ ይባረክ። የመጨረሻ አንድ መልእክት ልናገር እባካችሁ። መንፈስ ቅዱስ ያለኝ ነገር ስላለ ልንገራችሁ። የምድር ጨው የዓለም ብርሃን የምንሆነው ራሳችንን የጦር ዕቃ አድርገን ስንጠብቅ ነው። ያለዛ ብርሃን በምንሆንበት ቦታ የጨለማ መልእክተኛ ሆነን እንገኛለን። ሰማችሁኝ? ምን በምንሆንበት ቦታ? ጨው በምንሆንበት ቦታ መራራ መርዝ ስናወጣ እንገኛለን። ስለዚህ ራሳችንን የምን የጦር ዕቃ አድርገን እናቅርብ? የጽድቅ የጦር ዕቃ አቅርቡለት። እግዚአብሔር በጸጋው ያስችላችኋል። አንተ ብቻ አቅርብለት። አሜን በላ። ዝም ብለህ ስትጸሉ እስኪ ይኸው አፌ፣ አሜን በላ፣ ይኸው ዓይኔ፣ ይኸው እግሬ፣ ተራመድበት፣ ተናገርበት፣ በጆሮዬ የፈቀድከውን አድርግበት። ካንተ የምከለክለው ምንም ነገር የለኝም። አባቴ ሁለንተናዬ በዋጋ ገዝተዋል፣ ያንተ ነው። ያንተ ያልሆነ ነገር ከጆሮዬ ይሰበር።
ጆሮ ሲሰማ በቃ አይመቸው በል እስኪ በኢየሱስ ስም። ዛሬ የሆነ እግዚአብሔር የማይወደውን ነገር ስትሰማ እግዚአብሔር አምላክ ጆሮ እንዳይመች ያድርግልህ። ሶፊያ እንዴ እንደዚህ ብሎኛልና ማይሆን ነገር ሳይ አሳምመኝ አልኩታልና እንደዚሁ አድርግላችሁ ጌታ። አሜን በሉ። ክብር ለኢየሱስ ይሁን። ምክንያቱ ምንድን ነው ብትሉ እግዚአብሔር ከኛ ይህን ይፈልጋል። እውነት እሸት ስሙኝ፣ በፈረቃ አናገለግልም። በፈረቃ አናገለግልም። ሁልጊዜ እግዚአብሔር እናገለግላለን። ጨለማውን አላገለግልም የሚል አሜን። በፌራይ በፈረቃ አይገለጥም የሚል አሜን። ዛሬም እግዚአብሔር፣ ነገም እግዚአብሔር፣ እስከ ዘላለም እግዚአብሔር በእኔ ይገለጣል የሚል አሜን። በፈረቃ አናገለግልም። እለያለሁ፣ እጨክናለሁ በኢየሱስ ስም፣ እጨክናለሁ በኢየሱስ ስም። ጸጋው ያስጨክን በኢየሱስ ስም። እግዚአብሔር ያስጨክን በኢየሱስ ስም። እግዚአብሔር ይንካ በኢየሱስ ስም። ጨክን ማክን አላገለግልም፣ በፈረቃ አላገለግልም በኢየሱስ ስም። ባፌ ላይ እግዚአብሔር አይቀየርም፣ አልቀየርም የሚለኝ አሜን። ዛሬም በጽድቅ ቆማለሁ በፊቱ፣ ነገም በጽድቅ ቆማለሁ በፊቱ፣ ሁልጊዜም በጽድቅ ቆማለሁ በፊቱ። እግዚአብሔር ጸጋ ኃይሌ ነው። በፈረቃ አናገለግለውም ጠላት። አሜን በላ እስኪ ከኔ ጋር በፈረቃ በሉ እስኪ። አላገለግለውም፣ ለኮንትራት አልሆንም በል እስኪ። እግዚአብሔር ገዝቶኛል በል። እግዚአብሔር ገዝቶኛል፣ ጠላት አይኮናተረኝም በል እስኪ። አረ በኢየሱስ ስም ይሆነልህ። የሁል ጊዜ ሰራዊት በፈረቃ አናገለግልም። አሜን በላይ በእናት አናገለግልም። ዴቭ በፈረቃ ምን አንልም፣ አናገለግልም። የሚበሉ ቀኖች አንዱ ጌታን ካወቁ በኋላ ሳላውቅ ጠላት የተጠቀመብኝ ቀኖች ናቸው። የተራብኩባቸው፣ የተጠማሁባቸው፣ የሆነ ያጣሁባቸው ቀኖች አይደሉም። ሳላቅ ማን የተጠቀመብኝ? ጠላት። ድንገት በሕይወቴ ላይ የሆነ ነገር አግኝቶ የተናገረብኝ ቀን እሳት ይበላኛል። አሜን በላ። ለምን ብትል እኔ የማን ነበርኩኝ? የጌታ ነበርኩ። እንዴት እድል አገኘ በእኔ ላይ? ይህ አእምሮዬ ተጭበርብሯል ማለት ነው። በእናንተ ላይ በፈረቃ ራሱን ሊገልጥ የሚያጭበረብር እባብ አናቱ ይመታ። የሚፈልጋችሁ ይመታ። በስጋና በደም ይመጣ ይመታ። በስጋት የሚመጣ ይመታ። አሜን በል በኢየሱስ። እጅ የእግዚአብሔር ነው። አሜን። አፍ የእግዚአብሔር ነው። አሜን። እኔ እግዚአብሔር ነኝ የሚል አሜን። ስሙኝ ስሙኝ፣ በፈረቃ አናገለግለው። የእግዚአብሔር ሰራዊቶች ነን። አሜን በላ። መንፈስ የሚያዘምተው ሰራዊት፣ መንፈስ የሚመራው ሰራዊት። መንፈስ ወደ ምን ሁሉ ይመራል? ወደ እውነት ሁሉ፣ ወደ ጽድቅ ሁሉ፣ ትክክል ወደ ሆነ ሁሉ፣ ወደማትጸጸትበት ሁሉ፣ ትውልድ ወደማይሰናከልበት ሁሉ፣ እግዚአብሔር ወደሚወደው ሁሉ፣ እግዚአብሔር ደስ ወደሚሰኝበት ሁሉ እግዚአብሔር እግሮችን ይመራል። መንፈስ ይመራቸዋል። ስማኝ፣ የዚህ የጽድቅ ሰራዊት መሪ መንፈስ ይባላል። ማን ይባላል? መንፈስ ቅዱስ። ኢየሱስ ጌታ ነው። እስኪ የኔ መሪ በሉ። መንፈስ ቅዱስ ነው። እግዚአብሔር ይባረክ። ስሙኝ፣ መንፈስ ቅዱስ ባይመራ ኖሮ አደጋ ውስጥ ነበረ። ለዚህ ቁሙና ከነጋ እንደዚህ እንጸልየን እንጨርሳለን።